እንደምን ከርማችኋል ተመልካቾቼ? ይህ ዲን ፉትቦል ቻናል ነው። በዲን ፉትቦል ቻናል እግር ኳሳዊ ሀሳቦች ለውይይት የሚቀርቡበት፣ የምንከራከርበት፣ የምንማማርበት፣ አዳዲስ ሀሳቦችን የምናመጣበት ፕሮግራም ይሆናል። በዚህ ፕሮግራም ላይ እግር ኳሳዊ ሀሳቦችን ብቻ ነው የምናንሸራሸረው። የትኛውንም አይነት እግር ኳሳዊ ሀሳብ ይሁን ለመወያየት፣ ለመከራከር ዝግጁ ነን። ከዚህ በፊት ተመሳሳይ የሆነ ሀሳቦችን ካልሆነ የመወያየት ባህላችን ብዙም አስደሳች አልነበረም። አሁን ግን በ negative ም በ positive ም የትኛው እግር ኳሳዊ ሀሳብ ብቻ ይሁን እግር ኳሳዊ ሀሳቦች ላይ ለመወያየት ዝግጁ ነው። ለመጀመሪያ ጊዜ ለውይይት ወይም እንደ አዲስ ሀሳብ ለማቅረብ ያህል በኢትዮጵያ እግር ኳስ ውስጥ ባለፉት 2 ዓመታት አገሪቱ ላይ ከተካሄደው ሪፎርም ከሱ መነሻ እግር ኳስ ውስጥ ምን አዳዲስ ነገር ተፈጠረ፣ በክለብ አስተዳደር፣ በአሰልጣኞች ሹመት ምን አዳዲስ ነገር ተፈጠረ የሚለውን እነሱን እስቲ አንድ ሁለት ሶስት እያለን ቆጥረን ለማየት እንሞክራለን። በዚህ 2 ዓመት ውስጥ እንግዲህ አገሪቱ ላይ የተካሄደው politically የተካሄደው ሪፎርም ምንም የማይካድ ነው። በብዙ መልኩ ስር ነቀል የሆኑ ለውጦች ተካሂደዋል። እግር ኳሱም የዛ ለውጥ ነጸብራቅ ነው ብዬ ነው የማስበው እና በእነዚህ 2 ዓመታት ውስጥ ትልልቅ ሪፎርሞች ተካሂደዋል ብዬ አስባለሁ። የሀሳብ ከዚህ በፊት ባልተለመደ መልኩ የአሰልጣኞች ሹመት ተደርጓል። አዳዲስ ሀሳቦችንም እግር ኳሳዊ በሆነ መንገድ፣ እግር ኳሳዊ በሆነ አጨዋወት ለመጀመሪያ ጊዜ ከ16 ዓመት በኋላ ለመመልከት ችለናል እና በዚህ 2 ዓመት ውስጥ እንግዲህ ይሄ ፖለቲካውም ይዞት የመጣው ሪፎርም ተጠቃሚ አድርጓቸዋል ብዬ ከማስባቸው ክለቦች አንዱ ኢትዮጵያ ቡና ነው። ኢትዮጵያ ቡና ከ16 ዓመት በፊት ከካሳዬ አራጌ ጋር ሲለያይ በውጤት ማጣት ችግር አልነበረም የተለያየው። በሊጉ ላይ ቡድኑ ሶስተኛ ሆኖ ነበር የጨረሰው። የጥሎ ማለፍ ደግሞ የ1995 የኢትዮጵያ ጥሎ ማለፍ ሻምፒዮና ነበር። ለስንብቱ ምክንያት የሆነው የአሸናፊዎች አሸናፊ ጨዋታ ላይ በጊዮርጊስ በደርሶ መልስ የተሸነፈበት የ6-0 ሽንፈት ነበር እና ገና ሊጉ ባልተጀመረበት ከቅድመ ዝግጅት መልስ በተካሄደ ሁለት ጨዋታ ብቻ ነበረ ኢትዮጵያ ቡና ለዛ ውሳኔ ተቻኩሎ ሊወስን የቻለው እና ከውጤት ጋር የተያያዘ አልነበረም። ሀሳቡን የማይቀበሉ ሰዎች ስለነበሩ፣ ያንን ሀሳብ ለመልመድ የተቸገሩ ሰዎች ስለነበሩ በወቅቱ ከሚዲያውም ከአንዳንድ ቦታዎችም በደረሰበት ጫና ነበረ ከኢትዮጵያ ቡና እንዲለቅ የተደረገው። በጣም የሚገርመው እነዚሁ ሰዎች ከ16 ዓመት በኋላ አገሪቷ ውስጥ የተካሄደው ሪፎርም የዛ አካል ለመሆን ይሁን ወይም ቡድኑ በውጤት መዳከም ውስጥ ስለነበረ ካሳዬን ብናመጣ እንደገና ደጋፊውን እንመልሳለን የሚል ሀሳብ ይኖራቸው ብቻ እነሱ በሚያውቁት መንገድ ያንን ውሳኔ የወሰኑት ሰዎች አሁን የቡድኑ አሰልጣኝ አድርገው በዚህ ዓመት ሾመውታል። በነገራችን ላይ ካሳዬ አራጌ የቡድኑ አሰልጣኝ ሲሆን እኔ በወቅቱ የኢትዮጵያ ቡና ቴክኒክ ኮሚቴ አባል ነበርኩና ወደ ሀገር ውስጥ እንዲመጣ አስተዋጽኦ ካደረጉ ሰዎች መካከል አንዱ ነኝ እና እንግዲህ ኢትዮጵያ ቡና ከ16 ዓመት በፊት በውጤት ሳይሆን አዲስ ሀሳብን ብቻ በማንሳቱ አሰናብቶት የነበረውን አሰልጣኝ አሁን ወደ ቀድሞ ቤቱ መልሶታል እና በዘንድሮም የውድድር ዓመት ኢትዮጵያ ቡና የሚጫወትበት መንገድ ብዙ አነጋጋሪ ሆኖ እግር ኳሳዊ በሆኑ መንገዶች ብዙ ውይይቶች፣ ክርክሮች እንዲካሄዱ ምክንያት ሆኗል እና ሁሉንም ሚዲያዎች ወደ ሀገር ውስጥ ለሀገር ውስጥ እግር ኳስ ትኩረት እንዲያደርጉም አድርጓል እና ይሄ በጎ ነገሩ ነው። ሌላ በዚሁ ሪፎርም ተጠቃሚ ከሆኑ ቡድኖች አንዱ የሀሳብ ለውጥ ለማምጣት ጥረት ከሚያደርጉ ቡድኖች አንዱ ቅዱስ ጊዮርጊስ ነው። እንደተመለከትኩት በእኔ ምልከታ ነው። እናንተ የራሳችሁን ምልከታ የምታስቀምጡበት ነገር ካለ ያው በሀሳብ መስጫ ሳጥኑ ላይ እንወያያለን፣ እንከራከርበታለን። ቅዱስ ጊዮርጊስ ላለፉት 16 ዓመታት የውጭ አሰልጣኞችን ከፖርቹጋል፣ ከፈረንሳይ፣ ከሰርቢያ በእነዚህ ሀገራት አሰልጣኞችን እያመጣ በአፍሪካ ደረጃ ግን ምንም ጠብ ያለ ውጤት አላመጣም ነበርና ከ16 ዓመት በኋላ ፊቱን ወደ ሀገር ውስጥ አሰልጣኝ ለማዞር ጥረት አድርጎ ነበር ቅዱስ ጊዮርጊስ። ምንም እንኳን ሁላችንንም አሳማኝ ባልሆነ መልኩ ከአሰልጣኝ ውበቱ አባተ ጋር ከተፈራረሙ በኋላ የውሉ ሳይዋዋሉ የቀሩበት ምክንያት የቅዱስ ጊዮርጊስንም ደጋፊ እግር ኳስ ወዳዱንም ሕብረተሰብ አሳማኝ አልነበረም እና ይሄም በጊዮርጊስ ውስጥ በሀገር ውስጥ አሰልጣኝ የማመንና ወደ ሀገር ውስጥ አሰልጣኝ የመመለስም አዝማሚያ ያየንበት ነው እና ይሄ ለእኔ ትልቅ እድገት ነው። እንደምናውቀው ቅዱስ ጊዮርጊስ የውጭም አሰልጣኝ ይዞት የሀገር ውስጥም አሰልጣኝ ይዞት ባለፉት የኢትዮጵያ ፕሪሚየር ሊግ ከተጀመረ ጀምሮ 14 ጊዜ ሻምፒዮን የሆነ ነው። ግን ሁልጊዜም የሚያስበው በአፍሪካ ደረጃ ላይ እንዳለው ስም ትልቅ ውጤቶችን ማስመዝገብ ነው። ነገር ግን የምስራቅ አፍሪካ እንኳን የክለቡ ሻምፒዮና መሆን አልቻለም በእነዚሁ የውጭ አሰልጣኞች። እና በዚህ በፕሪሚየር ሊግ ከ2000 ወደዚህ ከመጡ አሰልጣኞች የራሱ የሆነ አጨዋወት ሜዳ ላይ በመተግበር በያዛቸው ቡድኖችም ጥሩ ቡድን በማሳየት የሚታወቀውን ውበቱ አባተን ቀጥረውት ሁሉንም አሳማኝ ባልሆነ መልኩ ኮንትራቱ እንዲቋረጥ ተደርጓል እና ቅዱስ ጊዮርጊስ በሚቀጥሉት ዓመታትም ውስጥ ይህንኑ ሀሳቡን ተግባራዊ ያደርገዋል ብዬ አስባለሁ። ምክንያቱም ሁልጊዜም ሀሳብ ያለው አሰልጣኝ ነው እንጂ ክለቡ መሾም ያለበት CV ብቻ ወይም ደግሞ ይሄ ከውጭ ብቻ አሰልጣኝ የማምጣት አባዜ ምንም ውጤታማ እንደማያደርግ ያለፉ ተሞክሮች አስተምሮን ማለፍ ይችላሉ ብዬ አስባለሁ እና ባለፉት 2 ዓመታት ውስጥ ከዚህ ከሪፎርሙ ጋር ተያይዞ ለመለወጥ ዝግጅት እያደረጉ ካሉ ቡድኖች አንዱ ቅዱስ ጊዮርጊስ ነው ብዬ አስባለሁ። ሌላ ወደ አሰልጣኝ ቅጥርም ስንሄድ የተለያዩ የአሰልጣኝ ቅጥሮችን ተመልክተናል። ከሌላ ጊዜ በተለየ የአሰልጣኝ ቅጥሮች በዘንድሮ የውድድር ዓመት ተካሂደዋል። አሰልጣኝ ገብረ ክርስቶስ ቢራራን የምናውቀው በደቡብ ፖሊስ ቡድኑ አነስተኛ በጀት ነው ያለኝ ብሎ በ25 ሺህ ብር ደሞዝ ተጫዋቾችን ሰብስቦ ነገር ግን በፕሪሚየር ሊጉ ላይ ሜዳ ላይ በጣም ጠንካራ፣ ተመልካችን መማረክ የሚችል ጥሩ ቡድን ነበር የገነባው። ነገር ግን ቡድኑ ወርዶ ነበር ወደ ሱፐር ሊግ። ቡድኑም በመውረዱ ብቻ የገብረ ክርስቶስ ቢራራ ስራ በሌሎች ክለቦች ከመፈለግ አላገደውም እና ለዛም ይመስለኛል ወላይታ ዲቻ ምንም እንኳን ቡድኑም ቢያወርደውም፣ ደቡብ ፖሊስን ይዞ ወደ ታችኛው ሊግ ቢወርድም ሜዳ ላይ ግን ያሳየው እንቅስቃሴ ቡድኑ በጣም ጥሩና ማደግ የሚችል ነው ብሎ በማሰብ ወላይታ ዲቻ ከሌሎች ዓመታት በተለየ ለመጀመሪያ ጊዜ ገብረ ክርስቶስን ሾሞ በውድድር ዓመቱ አጋማሽ ላይ ከውጤት ጋር በተያያዘ ተለያይተዋል። ከዚህ በፊት በነበሩ ዓመታት የአሰልጣኞች ሹመት በዚህ መልኩ ሜዳ ላይ ቡድናቸው ተገምግሞ ይሄ እድል ቢሰጣቸው ትልቅ ቡድን ይገነባሉ ተብሎ አልነበረም አሰልጣኞች ሹመት ሲሰጣቸው የነበረው። ምክንያቱም አብዛኛውን ጊዜ ያወረዱትም ሻምፒዮና የሆኑትም አሰልጣኞች ሁሉም ማለት ይቻላል አንዱ ያወረደውን ሌላው ሄዶ ይይዛል፣ አውርዶም ፕሪሚየር ሊጉን ሄዶ ይይዛል። ምንም ችግር አልነበረም። ያው የአሰልጣኞች የራሳቸው ፕሪሚየር ሊግ ነው የነበረው። በዘንድሮ የውድድር ዓመት ግን ያ ነገር በመጠኑም የተቀረፈ ይመስላል እና እግር ኳሳዊ በሆነ መመዘኛ ምንም እንኳን ቡድኑ ወደ ታችኛው ሊግ ቢወርድም እግር ኳሳዊ መመዘኛ እግር ኳሳዊ በሆነ መንገድ ደቡብ ፖሊስን ቢያወርደውም ገብረ ክርስቶስ ቢራራ ወላይታ ዲቻን እንዲይዝ ተደርጓል። ሌላ በጣም አስገራሚ ሪፎርም ካካሄዱ ቡድኖች ውስጥ መብራት ኃይል ይጠቀሳል። ምንም እንኳን የሱፐር ሊግ ተወዳዳሪ ቢሆንም መብራት ኃይል ለሌሎች ክለቦች ትልቅ መልእክት ማስተላለፍ የቻለ ሪፎርም ያካሄደ ክለብ ሆኖ ነው ያገኘሁት። እኔ መብራት ኃይል የቀድሞ ተጫዋቾቹን በሙሉ በ coaching staff ውስጥ ሁሉንም ለመያዝ የሞከረ ነው የሚመስለው እና የዋናው ቡድን አሰልጣኝ እንደምታውቁት አንዋር ያሲን ነበረ። የ under 20 አሰልጣኝ ኃይሉ አድማሱ ቻይና ነበረ። የ under 17 አሰልጣኝ ደግሞ ዳንኤል ሀብታሙ የሻው ነበር እና ሁሉንም እግር ኳሳዊ መዋቅሮቹን የክለቡ የቀድሞ ተጫዋቾች በሆኑ ተጫዋቾች እንዲመራ ለማድረግ መሞከሩ በእውነት የቡድኑ ስራ አስኪያጅ የነበሩት አቶ ኢሳያስ ደንድርን በክለብ ውስጥ ስር ነቀል ለውጥ በማምጣት የሚያስመሰግን ስራ ሰርተዋል ብዬ አስባለሁ። እኔ በግሌ ምንም እንኳን ያሰቡትን ያህል ውጤታማ ባይሆኑም፣ ነገር ግን በትክክለኛው track ላይ በሚሆኑበት ጊዜ ያሰቡትን ያህል ውጤት ማስመዝገብ የሚችሉበትን ውሳኔ አስተላልፈዋል ብዬ አስባለሁ። ለመጀመሪያ ጊዜ ከኛ ሀገር ተጫዋቾች በጣም ያነሰ ችሎታ ያላቸው አፍሪካውያን ተጫዋቾች በሁሉም ፕሪሚየር ሊግ ቡድኖች ይጫወቱ ነበር እና መብራት ኃይልም በዛ ተጠቂ ከነበሩ ቡድኖች አንዱ ነው። የመጀመሪያ ውሳኔው ምንም አይነት የውጭ ተጫዋቾችን ክለቡ እንደማያስፈርምና ቀድሞ ይታወቅበት የነበረውን ከወጣት ቡድን ከታዳጊ ቡድን ልጆችን የማሳደግና የሚታወቅበትን የእግር ኳስ መንገድ ፍለጋ ላይ ነው የነበረው መብራት ኃይልና በዚህ 2 ዓመት ውስጥ የታሰበውን ያህል ውጤታማ ባይሆንም ስር ነቀል ለውጥ በማምጣት በክለብ ደረጃ መብራት ኃይልን የሚስተካከል ያለ አይመስለኝም። ሌላ በአሰልጣኞች ሹመት ራሱ ብንሄድ ባልተለመደ መልኩ ለወጣት አሰልጣኞች እድልን የመስጠትን ነገር እንመለከታለን። ለምሳሌ ያህል ባህር ዳር ከነማ ለረጅም ጊዜ በቅዱስ ጊዮርጊስ በምክትል አሰልጣኝነት ይታወቅ የነበረውን ፋሲል ተካለኝን የቡድኑ ዋና አሰልጣኝ አድርጎ ሾመዋል እና በተሾመበት የመጀመሪያ ዓመትም ቡድኑ ሜዳ ላይ ፋሲል በጊዮርጊስ እያለ ጊዮርጊስ ይጫወት የነበረውን መንገድ አሳድጎት ለዚህኛው ዘመን በሚሆን መልኩ በጣም ፈጣን የሆነ በመልሶ ማጥቃት ላይ የተመሰረተ በጣም ጥሩ ቡድን ለመገንባት ጥረት ሲያደርግ ተመልክቻለሁ እና ለዚህም ይመስላል ክለቡ በቅርቡ እንደሰማነው ተጨማሪ የ2 ዓመት ኮንትራት ሰጠውና ባህር ዳር ከነማ ይሄ ልምድ ያላቸው እንደዚህ እንደዚህ እየተባለ ከዚህ በፊት ሲካሄድ የነበረበትን የአሰልጣኝ ሹምሽር ሽሮ ምክትል አሰልጣኝን በዋና ደረጃ የሾመ በእኔ ምልከታ የመጀመሪያው የፕሪሚየር ሊግ ክለብ ሆኖ አግኝቼዋለሁ እና ጥሩ ቡድንም ማደግ የሚችል ቡድንንም አሳይቶናል ፋሲል። ሌላው ሙሉጌታ ምህረት ነው። ምንም እንኳን ሙሉጌታ ምህረት በምክትል አሰልጣኝነት ሐዋሳ ከነማና እንዲሁም በብሔራዊ ቡድን የነበረ ቢሆንም ዘንድሮ ሐዋሳ ከነማ እንደተረከበ በዚሁ በኮቪድ ምክንያት ውድድሩ በመቋረጡ የእሱን ቡድን መመልከት አልቻልንም። ግን ሹመቱን ግን ሳናደንቅ አናልፍም። ምክንያቱም ሙሉጌታ ምህረት ሐዋሳ ከነማ ውስጥ ጥሩ ስም ያለው፣ ከቡድኑ ጋር በካፒቴንነት ዋንጫ ያነሳ፣ እንዲሁም ደግሞ የፕሪሚየር ሊጉ ሻምፒዮን ሲሆኑ ኮከብ ተጫዋች ተብሎ የተመረጠ ጥሩ ስብዕና ያለው ወጣት አሰልጣኝ እንደሆነ ይታወቃል እና የሐዋሳንም ሹመት በበጎ ጎኑ ነው የምናየው። እና ሌላ በዚህ 2 ዓመት ውስጥ እንዲሁ የዚሁ የሪፎርም አካል ሆኗል ብዬ የማስበው የኢትዮጵያ ብሔራዊ ቡድንን ነው። የኢትዮጵያ ብሔራዊ ቡድን ሁላችንም እንደምናውቀው ለአሰልጣኞች ጊዜ የመስጠትና የመታገስ ነገር የለም። አሰልጣኝ ኢንስትራክተር አብርሃም መብራቱ ከያዘው በኋላ ግን ቡድኑ ምንም እንኳን በውጤት ደረጃ ቢሸነፍም፣ ይሄ ቁጥሮች ብዙ ጊዜ አሳሳቾች ናቸው እና ያሳስታሉ ቁጥሮች፣ ግን ሜዳ ላይ ግን እያደገ ያለና ጠንካራ ቡድን እየገነባ እንደነበረ መታዘብ ችለናል። ይህንንም ያገኘነው አንደኛ ፌዴሬሽኑ ውጤትን በጠፋበት ጊዜ ከአሰልጣኙ ጎን በመሆን በትዕግስት በመጠበቁ፣ ሁለተኛ ደግሞ አሰልጣኙ በሂደት ቀስ እያለ ቡድኑን እየገነባ አፍሪካን ይሄ በጉልበትና በፍጥነት የሚታወቁትን የምዕራብ አፍሪካ ሀገራትን እንዲሁም የሰሜን አፍሪካ ሀገራትን በምን አይነት መልኩ የኢትዮጵያ ብሔራዊ ቡድን በሜዳ ላይ እንቅስቃሴ መቋቋም እንደሚችል የሚያሳይ እጅግ በጣም ተስፋ ሰጪና ለወደፊቱ ቡድኑን እንደ ባለፉት ዓመታት 31 ዓመት መጠበቅ እንደማንጠብቅ፣ 31 ዓመት መጠበቅ እንደሌለብንም ፍንጭ የሰጠ ብሔራዊ ቡድን ሲገነባ ተመልክተናል። እንግዲህ ፕሮግራሜ ይሄን የሚመስል ነበረ። በሌሎች ፕሮግራሞቼ ላይ እስከምንገናኝ ሰላም ሁኑ።